ሰላም ሰላም ውድ የሀበሻ ዋይት ተከታታዮች፣ እንደምን አላችሁ? የቻናል ቤተሰቦች፣ ዛሬ ምርጥ ነገር ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ፣ like በማድረግ ቪዲዮውን እንጀምራለን። ዛሬ ምርጥ website እና ለኔ የከፈለኝን እስከነ ማረጋገጫው ነው ማሳያችሁ። ይሄም መላቶፕ.com ይባላል። ያው ኢትዮጵያዊ website ነው። በጣም ምርጥ፣ በኢትዮጵያውያን የተሰራ ምርጥ website ነው። Social media ላይ ተጥደን ምንም ያለ ምንም ጥቅም ከምንውል ወይም የራሳችን ገንዘብ ነው የሚያስወጡን። ፌስቡክ ብንጠቀም ወይ በ data ነው ወይ በዋይፋይ ነው። የራሳችን ገንዘብ አወጣን የምንጠቀምበት። ይሄን ግን በመጠቀም social media ዎችን ለወደ ገቢ ምንጭ የምንቀይርበት ማለት ነው። ትራፊኮችን ትራፊክ ይባላል በእነሱ እንትን፣ የእነሱ website ነው። እነሱ ከ Google AdSense ክፍያ ያገኛሉ። Registration ኑ በጣም ቀላል ነው። ብዙ ጊዜ ኦንላይን ስራ ለምትሰሩት ስለሆናችሁ ይህን ቻናል የምትከታተሉት ታውቁታላችሁ። ምንም የሚከብድ ነገር የለም። ስልክ ቁጥርና email password አስገብቶ confirm አድርጎ ትመዘገባላችሁ። በጣም ቀላል ነው። ከ Google AdSense የሚያገኙትን ክፍያ ለእኛ share ያደርጉናል። እኛ share ባደረግንላቸው፣ click ባስገኘንላቸው ትንሽ ሳንቲም ለእኛ ያስቡልናል ማለት ነው። እኔ ስራውን ቆይቻለሁ፣ ብዙ ጊዜ ሆኖኛል ከሰራሁት። ግን lifetime ኤ ያው ከአንድ ወር በፊት፣ ከ2 ወር ወይ ከአንድ ወር በፊት 120 ብር ተቀብያለሁ ማለት ነው። የምታዩት 120 ብር ከ44 ሳንቲም ተቀብያለሁ። Payment ክፍያው ምንም አያጠራጥርም። ለኢትዮጵያውያኖች ምንም አያጠራጥርም። ለውጭ ላላችሁ ደግሞ በኢትዮጵያ ንግድ ባንክ ባመቻቸው በሱ መቀበል ትችላላችሁ። ኢትዮጵያ ውስጥ ላላችሁት ምንም ችግር የለም። ባላችሁ የማንኛውም ባንክ account እዛው payment በኋላ ማሳያችሁ ይሆናል። ቪዲዮውን like አድርጉት። ልክ አሁን እዚህ ጋር የምታዩት yesterday ትናንትና ምን ያህል ሰው በምን ደረጃ ላይ ደረጃቸውን ያስቀምጣል። እናንተ አንደኛ ለምሳሌ ሰርታችሁ ከሆነ you ብሎ ይህን ያህል ብር ሰርተሃል፣ ለዛሬ አንደኛ ነህ ወይም ሁለተኛ ሶስተኛ ነህ በብራችሁ መጠን ያስቀምጥላችኋል። አሁን ትናንትና የሰራው ልጅ አንደኛ 146 ብር፣ አስቡት እንግዲህ በቀን 146 ብር ሰርቷል ማለት ነው። ሳምንታዊ ደግሞ ስናየው 1038 ብር ከ5 ሳንቲም አንደኛ በወር ውስጥ አንደኛ የሆኑ ማለት በሳምንት ውስጥ አንደኛ የወጣው 1038 ብር ሰርቷል። ሁለተኛው 1000፣ ይሄ በወር ነው፣ እንትን monthly ነው የቅድሙ ያያችሁ 800 ምናምን ብር በሁለተኛው። ይሄ ግን አንደኛው 1300 ብር ሰርቷል። ሁለተኛው 1038 ብር የሰራው ነው። ሶስተኛው 800 ብር እያለ ወደታች ይቀጥላል ማለት ነው። ይሄ ኢትዮጵያ 00 የምትሉት ዛሬ የሰራው ከኢትዮጵያ click ሳገኝ የዚህ ጋር click ኦች እና ከኢትዮጵያውያኖች ብቻ ያገኘሁት እንትን እንደሆነ ስራው እንዴት እንደሚሰራ ማታውቁ ካላችሁ አሳያችኋለሁ። እሺ፣ በቃ ይሄን ይመስላል። በጣም ቀላል ነው። በሞባይል ካርድ ከፈለጋችሁ በሞባይል ካርድ፣ በባንክ ከፈለጋችሁ በባንክ ማውጣት ትችላላችሁ ማለት ነው። በጣም ቀላል ነው። እዚህ ጋር ልክ እንደምታዩት ስራውን ለመስራት confirm ሁሉ ነገር ከጨረሳችሁ በኋላ ከተመዘገባችሁ post የምትላለች፣ እሷን post ስትነኳት ልክ እዚህ ጋር እንደምታዩት የጀርባ ህመም ፍቱን መፍትሄዎች ይላል። ልክ እንደዚህ አይነት ብዙ ብሎጎች አሉ። በጣም ብዙ ናቸው። እነሱ post የሚያደርጓቸው ከጊዜ ጊዜ ይለያያል። በየጊዜ እየጨመሩ አዲስ አዲስ ልክ ዩቲዩብ ላይ ቪዲዮ እንደሚለቀቅ እነሱ እዚህ ጋር ደግሞ ብሎጎችን በጽሁፍ መልክ ይፖስታሉ። ምክንያቱም Google AdSense እነዚህ ነው የሚቀበል። ከነሱ ከ Google AdSense ከሚያገኙት ክፍያ ለእናንተ share ያደርጋሉ ማለት ነው። የሆነ ሳንቲም ያህል ያስቡላችኋል። Category በሚለው ከመንካት እናንተ ምን ለሰው ምን የሚያይልኝ ብላችሁ ታስባላችሁ? ፌስቡክ ላይ ሊሆን ይችላል፣ ቴሌግራም ላይ ሊሆን ይችላል። ልትለጥፉት የምትችሉት entertainment ነው፣ lifestyle፣ news፣ politics፣ ስፖርት ምን ብ post ሰው ገብቶ ሊያዩ ይችላል ብላችሁ ታስባላችሁ ማለት ነው። የመረጣችሁትን እንትን ብላችሁ post ፌስቡክ ላይ ሄዳችሁ አሳያችኋለሁ እንዴት ሄዶ post እንደሚደረግ። በጣም ቀላል ነው። የማታውቁ ካላችሁ ለማሳያችኋለሁ። ቴሌግራም group ያላችሁ፣ ቻናል ያላችሁ በተለይ ለእናንተ በጣም አሪፍ ነው። የሌላችሁም ችግር የለውም። ፌስቡክ group ላይ join join ታደረጉና ብዙ ተከታይ ያላቸውን group ኦች እዛ ላይ በየጊዜው ቶሎ ቶሎ እየሄዳችሁ በብዙ group ኦች ቶሎ ቶሎ እየሄዳችሁ post post ማድረግ ነው። በወር 25 ብርና ከዛ በላይ ከደረሳችሁ ከ22 እስከ 24 በፈረንጆች ወይም በእኛ ከ14 እስከ 16 ባለው ባስገባችሁት የ payment system ይገባላችኋል ብራችሁ ማለት ነው። ጥርሶን የጥርስ ጽዳት ምናምን ይላል። ይሄ lifestyle ለቃሪያ ጥቅሞች ልክ እዚህ ጋር እንደምታዩት ፌስቡክ share የምትያ በሰማያዊ እንትን ያህል share ካላችሁት በራሳችሁ account ፌስቡክ share ይሆናል። ግን እንዳያችሁት አሁን link copy ይላል። እሱ link copy ታደርጉና ፌስቡክ ላይ ትመጣላችሁ። ልክ እዚህ ጋር እንደምታዩት ፌስቡክ ላይ ገብቼ group፣ ይሄ የኔ account አይደለም። ፌስቡክ group ላይ ገባና join ያደረኳቸውን accept ያደረጉኝን group ኦች ጋር post አደርጋለሁ። እዚህ ጋር ልክ እንደምታዩት ቡድኖች ይላል። ከሱ ከ group ኦች ላይ ገባና አቢሲኒያ ቫይን የሚል group አለ። ለምሳሌ ከሱ ላይ post አድርጌ ልክ እዚህ ጋር post ማድረጊያ ለእናንተ አልነግራችሁም፣ ሁሉም ስለምታውቁት post አድርጋለሁ። እዚህ ጋር ጫን አድርጌ ይዘው እዛ ጋር ኮፒ ያደረኩት እዚህ ጋር paste ለማድረግ ጫን አድርጌ ይዝ ነው። ጫን አድርጌ ሲስ paste የምትለው አመጣልኝ። Paste ስለው አያችሁ ጥርስ ጽዳት የሚያደርጉ ሰባት ምግቦች ይላል። እነሱም post ላለሁ link ኡን post ካረኩ በኋላ ልክ ሲ post ቆይ ይመጣላችኋል። ልክ እዚህ ጋር እንደምታዩት post አደረኩ። የጥርስ ጽዳት የሚያደርጉ ሰባት ምግቦች ይላል። ይሄንን ሰው click አድርጎ ከ group ላይ ታዩታላችሁ። አሁን አንድ ነጥብ ወደ ስንት መቶ ሺህ አባል ያለው ነው። ስንት ሰው እንደሚያይል እንደሚችል መገመት አይከብድም። በዛን ታክል እናንተ ብር ታገኛላችሁ ማለት ነው። በጣም ቀላል ነው። ፌስቡክ ላይ ተጥደን ያልሆነ ያልሆነ ነገሮችን ከምናይ፣ chat ስናደርግ ከምንውል ወደ ገቢ ምንጭ መቀየር እንችላለን። በወር እስከ 1300 ብር የሚያገኙ፣ ከፍተኛው እስከ 1300 ብር የሚያገኙ ሰዎች እንዳሉ አይታችኋል ማለት ነው። ይሄ 100% real እና real ነው። እመኑኝ፣ ትወዱታላችሁ። ገብታችሁም ትሰራላችሁ፣ ክፍያ ትከፈላላችሁ። ግን ከ25 ብር በላይ መድረስ አለባችሁ በአንድ ወር ውስጥ ብራችሁን ለመላክ በየወሩ በአስራ እዚህ ጋር አሁን ለምሳሌ profile ኣችሁን ይቺ የሰው ምልክት ያለባት ነክታችሁ ክፍያ እንዴት በምን እንደሚከፈላችሁ payment setting የሚል አለ። Payment setting ኡን ገብታችሁ እዚህ ጋር ልክ እንደምታዩት payment የሚል መጥቶልኛል። Payment setting ይላል። Choose the payment method፣ ከዚህ ካሉት payment method ኦች ምረጥ ይለኛል። አሞሌ ባለ፣ bank transfer አለ፣ mobile card recharge አለ። አሞሌ የሚባለው ታውቁታላችሁ፣ የዳሽን ባንክ የ payment system electronic payment method ነው። በሱ የከፈታችሁ ያላችሁ፣ አሞሌ ያላችሁ ወይም ከፍታችሁ የምትጠቀሙ ካላችሁ በዛ ማስላክ ትችላላችሁ። በባንክ ግን አሁን የቀነሱት አዋሽ ባንክም ነበረ፣ ግን አሁን ያለ ኢትዮጵያ ንግድ ባንክና ዳሽን ባንክ ነው። የዳሽን ባንክ ካላችሁ የዳሽን፣ የኢትዮጵያ ንግድ ባንክ ካላችሁ የኢትዮጵያ ንግድ ባንክ ትሉና account number የሚላል account number ኣችሁን ታስገቡና save ታደርጉታላችሁ። ምንም ማድረግ አይጠበቅላችሁ። ልክ በ14 እስከ 16 በላይ አውቶማቲክ ይገባላችኋል እናንተ ሳትነኩት። እኔ ግን የምጠቀመው mobile recharge ስለሆነ ሞባይል ስልኬ ቁጥሬን አስገብቻለሁ። እሱን አስገብቼ save አድርጌያለሁ። Profile ኣችሁን ማስተካከል ከፈለጋችሁ በማንኛውም ሰዓት ማስተካከል ትችላላችሁ። ይኸው እዚህ ጋር ልክ እንደምታዩት አሁን እኔ የከፈሉኝን ላረጋግጥላችሁ፣ ምንም ውሸት የለውም። Message ኡንም አሳያችኋለሁ። ከነሱ website ላይ የላኩልኝ አሳያችኋለሁ። አብዛኛዎቻችሁ ውሸት እንዳይመስላችሁ በዚህ ቻናል ውሸት የሆነ ነገር አልለቅም። ካላመንኩበትም እናንተ እንድታዩት ከፈለግኩም እርግጠኛ አይደለሁም፣ ግን ሞክሩት ብዬ ነው የምነግራችሁ እንጂ ውሸት የሆነ ነገር አላስተላልፍም። ከዚህ በፊት አንድ ስህተት ስለተፈጠረ ነው። እሺ፣ paid amount ይላል 25 ብር ከ13 ሳንቲም። ይሄ መጀመሪያ ገና ትክክል መሆናቸውን ለማረጋገጥ ስል እንትን ያልኩት ነው። እዛ ልክ እዚህ ጋር እንደምታዩት "Your payment has been released"። ይሄ ገና 25 ብር እንደደረሱ አቆምኩኝ። 25 ብር አካባቢ እንደደረስኩኝ መጀመሪያ መክፈላቸውን ለማረጋገጥ ተውኩትኝ መሰራውን ወሩ እስኪደርስ ድረስ፣ ክፍያው ቀን እስኪደርስ ድረስ ከፈሉኝ። በጣም ነው ደስ ያለኝ። ምክንያቱም ለኢትዮጵያውያን መተሳሰባችን አሪፍ ነው። እነሱም ከሚያገኙት እነሱ የሚሰሩትም ቀላል ስራ አይደለም፣ በጣም ከባድ ስራ ነው። ብሎጎችን ማዘጋጀት ራሱ በጣም ከባድ ስራ ነው። እንዲህ አድርጌ ተከፍያለሁ። 120 ብር እንትን 90 ብር፣ 60 ብር ሰርቼ 20 ብር ቦነስ አድርገው 90 ብር የላኩልኝ time አለ። እዚህ ጋር ልክ normal message ነው ኢትዮ ቴሌ የሚልክልኝ። እዚህ ጋር መላቶፕ እንደምትሉት እዚህ ጋር ይታያችኋል። እዚህ ጋር መላቶፕ "Your payment has been released" ሆኗል። Recharge ምንድነው method? Mobile card recharge amount 69 ብር ሰርቼ ቦነስ 20 ብር ከ63 ሳንቲም ልከውልኝ አጠቃላይ 90 ብር ገብቶልኛል። የመጀመሪያው ለማረጋገጥ የፈለኩ ጊዜ ደግሞ ትክክል መሆናቸውን 25 ብር ልከውልኛል። በጣም እንግዲህ እንዴት እንደምገልጸው አላውቅም። በጣም የሚያስደስት ነው። አንዴ በሙሉ ይሞሉላችኋል፣ ያለዛ በስልካቸውም ይልኩላችኋል። በጣም በጣም ትወዱታላችሁ፣ እርግጠኛ ነኝ። አትጠራጠሩ፣ ይከፍላችኋል። እስቲ ሞክሩት። የከበዳችሁ ነገር ካለ ሀሳብ አስተያየታችሁን description ስር አስቀምጡልኝ። እንድሰራላችሁ የምፈልገውን ካለ ንገሩኝ። ይሄ ይቀነስ፣ ይሄ ችግር አለብህ፣ ይሄ ነገር አለ የምትሉትኝንም አሳዩኝ፣ ለማስተካከል እሞክራለሁ። ይሄ አቅሜን ታክል። አመሰግናለሁ ስለተከታተላችሁኝ። Like አድርጋችሁ።